بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ ክፍል 6 ፕሮግራሜን ይዤ ቀርብ ያለሁኝ ማለት ነው። በዛሬው ፕሮግራማችን እንግዲህ የምንማረው ዛሬም ቀጣዩን የቀዷና የቀደር የመጨረሻ ማዕዘን አላህ Subhanahu Wa Ta'ala ብቸኛ ፈጣሪ መሆኑን ማመን አንዱ የቀዷና የቀደር ክፍል መሆኑን ማመን ግድ ይለናል ማለት ነው። እያንዳንዱ በአንቺ ላይ የሚፈጸሙ ነገሮች በአላህ Subhanahu Wa Ta'ala የተፈጠሩ የተወሰኑ ናቸው የሚል ግንዛቤ ልትይዥ ይገባሻል ማለት ነው። ስለ ቀዷና ቀደር ስታስቢ እምነት ስትይዢ ማለት ነው። ከዚህ ጋር ስለሚያያዝ ነው። በቀዷና በቀደር እናምናለን ብለን ስናስብ አራት ማዕዘናቶች ውስጥ እንዳሉ እንግዲህ በሰፊው የተማርን ነው። አንደኛው በአላህ Subhanahu Wa Ta'ala እውቀት ማመን አለብን። እያንዳንዱ አንቺ ላይ የሚፈጸም ነገር አላህ ያውቀዋል እህቴ። በሁለተኛነት አሁንም ማመን የሚገባሽ ነገር ስለ ቀዷና ቀደር አንቺ ላይ የሚፈጸሙ እያንዳንዱ ክስተቶች ከአንቺም ውጭ በፍጥረት ዓለሙ ላይ ሁሉ የሚከሰት አንዲት በመብረቅ ብልጭ ምንትል መብረቅ ያቺ ሳትቀር አላህ ዘንድ ትታወቃለች ማለት ነው። ሶስተኛው በአንቺ ላይ የሚፈጸሙ በሌሎችም ፍጡራኖች የሚፈጸሙ ነገሮች ሁሉ የአላህ ፈቃድ እንዳለባቸው ማመን ይጠበቃል። እንዲሁም በአራተኛው የዛሬው ትምህርታችን ማለት ነው አላህ Subhanahu Wa Ta'alaን ብቸኛ ፈጣሪነት ማመን እንዳለብን ይገባል ማለት ነው። ይህ እንግዲህ ያው የሩቡብያ ጉዳይ ነው። ከዚህ በፊት በስፋት ተምረነዋል። የአላህ ኻሊቅነትን ማረጋገጥ የተውሂድ አሩቡብያ ወይም የአላህን ጌትነት የምንመሰክርበት የተውሂድ ክፍል እንደሆነ በስፋት አይተናል። እንግዲህ አላህ Subhanahu Wa Ta'ala የነገሮች ሁሉ ብቸኛ ፈጣሪና አስገኝ መሆኑን ማመን ያለማንም አጋዥና ተባባሪ ሁሉም ነገር አላህ Subhanahu Wa Ta'ala ብቻውን ፈጥሮ አስገኝቷል። ካለመኖር በኋላ ወደ መኖር የተቀየሩ እንዲሁም ከመኖር በኋላ ወደ አለመኖር የተቀየሩ ሁሉ ብቸኛ ፈጻሚ አላህ Subhanahu Wa Ta'ala ነው። በሰማያትም በምድርም ተፈጥሮ ያለ ነገር የለም ፈጣሪው አላህ Subhanahu Wa Ta'ala ቢሆን እንጂ ማንም ራሱን ያስገኘ የለም። አላህ Subhanahu Wa Ta'ala ፈጥሮት ቢሆን እንጂ ማለት ነው። ጌታችን አላህ Subhanahu Wa Ta'ala የሁሉ ፈጣሪ ነው። ከሱ ውጭ ሌላ ፈጣሪ የለም። ሰማያት፣ ምድር፣ ተራሮች፣ ወንዞች፣ ፀሐይ፣ ጨረቃ፣ ከዋክብት፣ ነፋስ፣ የሰው ልጅ፣ እንስሶች ሁሉ የተፈጠሩት በአላህ Subhanahu Wa Ta'ala ነው። ውድ እህቴ ይህን ትምህርት ያዢ፣ ይጠቅምሻል። በእነዚህ በተዘረዘሩት ፍጥረታት ላይ የሚከሰተውም ክስተት ወይም ከእነርሱ የሚገኘውም ሁሉ በዚሁ ይጠቃለላል። ለምሳሌ እስኪ እንይ። ከሰማይ መብረቅ አለ፣ ከምድር መንቀጥቀጥ አለ፣ እሳተ ገሞራ አለ፣ ከተራራ እሳተ ገሞራ አለ፣ ከወንዞች ሙላት አለ፣ ጎርፍ ማለት ነው። ከፀሐይ ግርዶሽ አለ፣ ከከዋክብት እንቅስቃሴ አለ፣ መጋጨት አለ፣ መውደቅ አለ። የሰው ልጆች ስራና አዳዲስ ግኝቶች፣ ከሰው ልጅ ሞት አለ፣ ሳቅ አለ፣ ደስታ አለ፣ ሐዘን አለ፣ ለቅሶ አለ። የእንስሳቶች መራባት የመሳሰሉት ሁሉም እነዚህ የተጠቀሱት የመጀመሪያዎቹም ተከታዮቹም በአላህ Subhanahu Wa Ta'ala የተፈጠሩ ናቸው የሚል ግልጽና ፍንትው ያለ ልብሽ ላይ የታሰረ እምነት ሊኖር ይገባል ማለት ነው። ሞትም ጭምር የተፈጠረው በአላህ Subhanahu Wa Ta'ala ነው። ሞት ራሱ የአላህ Subhanahu Wa Ta'ala መክሉቅ ነው። መጨረሻ ላይ የጀነትና የጀሃነም ሰዎች ተሰብስበው በበግ መልክ ይቀርብና ሞት ሐታ ራሱን እንዲያጠፋ ይደረጋል ማለት ነው። ካሁን በኋላ ሞት የለም ዘላለማዊ ህይወት ነው ተብሎ ይታወጃል ማለት ነው። ስለዚህ ሞት ሐታ ሞት እንኳ የአላህ Subhanahu Wa Ta'ala ፍጡር ነው ማለት ነው። አላህ Subhanahu Wa Ta'ala በሱረቱል ሙልክ አንቀጽ 2 ላይ ምን ይላል? አለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ወሁወል ዐዚዙል ገፉር ይላል። ያ የትኛችሁ ስራው ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው፣ እርሱም አሸናፊው መሐሪው ነው ይላል። አላሁ አክበር። ሞትን የፈጠረው የትኛው መልካም የትኛው መጥፎ እንደሚሰራ ለመፈተን ነው። ውጤትሽን በኋላ ትሰጫለሽ። ሞት አለብኝ ብለሽ ኸይር መስራት አለብሽ። ወላሂ ሱብሓነላህ፣ ሞት ብቻው ራሱን ሁሌም ሊገስጸን የሚገባ ነበረ። ከጎናችን ምንወዳትን እናታችንን፣ ምንወደውን አባታችንን፣ በጣም የምናፈቅረውን ባላችንን፣ እጅግ የምንንሰፈሰፍለት ልጃችንን እየወሰደው ሐዘናችን ለ8 ቀን ብቻ ናት። ወደ አላህ የምንሮጠው ከአእምሯችን ያቺ ሐዘን እስከምትጠፋ ብቻ ነው። የኛ ሰው ልጅ ሱብሓነላህ በጣም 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 ረሺዎች ظሉመን ጀሁላ ብሏል አላህ። ሞኞች ራሳቸውን በዳዮች ናቸው ብሏል። አላሁ አክበር። አላሁመ ጀዐልና ሚነ ሳሊሒን ወሚነ ልሙተቂን አላህ ያድርገን እንጂ እኛም አንጃ። ወላሂ ሱብሓነላህ ዛሬ ተመክረን ነገ እንረሳለን። አድሮ ጥጃ ነው የሚባለው፣ አድሮ ቃሪያ፣ ሁሌም ጭቃ ውስጥ ነን። ወላሂ አላህ መልካሙን ይምረጥልን። ሌላው ነጥብ የምናየው እንግዲህ ኢብኑ ዑሰይሚን ታላቁ ዑለማ አላህ ይዘንላቸውና ምን ይላሉ? የሰው ልጆች ስራ ሁሉ በአላህ ሱብሓነሁ ወተዓላ የተፈጠሩ መኽሉቅ ናቸው ይሉናል። ስራቸውም ይሁን ንግግራቸው ከሁለት ነገሮች የተዋቀሩ ናቸው ይላሉ ሲያስረዱ። አንደኛ ቁድራ ነው አሉ፣ የመስራት አቅማችን። ሁለተኛ መሻአ ወይም ፍላጎት ተነሳሽነታችን ጋር የተሳሰረ ነው ይላሉ። የሰው ልጅ ተግባር ሁሉ የሚመነጨው ካለው የመስራት ፍላጎትና ተነሳሽነት እንዲሁም ከመስራት አቅሙ ነው። እንግዲህ የሰው ተግባር ምንጮች ፍላጎቱና አቅሙ ናቸው ካልን እነዚህን ግብአቶች የተሰጠው ከአላህ ሱብሓነሁ ወተዓላ ብቻ ከሆነ በውጤቱ የሚገኘው ተግባር ለአላህ ሱብሓነሁ ወተዓላ ፍጡር ከመሆን አይወገድም። ይሄ ነው። ምክንያቱም አቅሙን ሰጠው፣ መሻአውን ሰጠው። ስለዚህ የሚፈጠረውም ያው አላህ ሱብሓነሁ ወተዓላ ነው ማለት ነው። መኽሉቅ ነው ስራው ሐታ ተግባሩ ማለት ነው። ይህን በምሳሌ ለማየት ሰዎች ሶላት ይሰግዳሉ፣ ጾም እንጾማለን፣ ሐጅ እናደርጋለን፣ እንዲሁም ወንጀል እንሰራለን፣ ዝሙት ይፈጸማል፣ ወለድ ይበላል። እነዚህ ነገሮች በሰው ልጅ የመስራት አቅም ቁድራ እንዲሁም የምርጫ ነፃነት አማካኝነት በመሻአው የተፈጸሙ ናቸው። በፍላጎታችን ነው። አንድ ሰው አንቺ ዝሙት ስትሰሪ ፈልገሽው ነው። እሱማ ታውቂያለሽ እኮ ሐራም እንደሆነ ታውቂያለሽ። በኋላ ላይ ሰይጣን አሳሳተኝ እንዲህ ብዬ እንዲህ ሰርቼ ሌላ ምክንያት ትደረድሪያለሽ። No፣ መርጠሽ ፈልገሽ ነው የገባሽበት። ስለዚህ ትቀጭበታለሽ እስካልተውበትሽ ድረስ። ይሄ ነው ልንወስደው የሚገባው። በኋላ ላይ እንደዚያን ቀን እኮ ሰይጣን አሳስቶኝ ነው። አላሁ አክበር። ወላሂ ራስሽን አታታሊ። የተሳሳትሽው ራስሽ ነሽ። ነፃ ምርጫ ተሰጥቶሻል። አቅሙ አለሽ የመተው ሁሉ ነገር አለሽ፣ ተምረሻል። እስልምና ሁሉን ነገር ግልጽ አድርጓል ማለት ነው። ስለዚህ በውሳኔው መሰረት የሚሸለመው ወይም የሚቀጣው ሰው ቢሆንም የፈጠረው ግን አሁንም አላህ ሱብሓነሁ ወተዓላ ነው። ሁሉንም ነገር ዝሙቱም፣ ሁሉም ጉዳዮች ማለት ነው። እዚህ ጋር መጤን ያለበት ጉዳይ ግን አላህ ሱብሓነሁ ወተዓላ መልካሙንም መጥፎንም ነገር የፈጠረው ሰው መልካሙንና የተሻለውን በመምረጥ ለተሻለ ደረጃ እንዲበቃ ለማድረግ እንጂ ስለተፈጠረ ብቻ እንድንጠቀምባቸው ለማስገደድ አይደለም። ማንም ያስገደደሽ ነገር የለም። ወለድ፣ ዝሙት የአላህ መኽሉቃቶች ናቸው። ነገር ግን ለፈተና ነው የቀረቡት እንጂ የግድ ያንን እንድትፈጽሚ አይደለም። ያንን ደግሞ ነፃ ምርጫሽ ነው የሚወስነው ማለት ነው። ከላይ እንግዲህ የጠቀስናቸው ነገሮች የአንድን ስራ ኃላፊነት ወደ ሰሪው ማስጠጋት አይከለከልም። ምክንያቱም ሰሪው በተሰጠ የመተግበር አቅምና የመምረጥ ነፃነት ተጠቅሞ ስለሰራው ኃላፊነቱን ይወስዳል። በዝሙት ጉዳይ ላይ፣ በወለድ ጉዳይ ላይ የራስሽው ውሳኔ ተጠቅመሽ ነው የወሰንሽውና ኃላፊነት ትወስጃለሽ። ለምሳሌ እስኪ እሳትን እናያት። እሳት ታቃጥላለች። የማቃጠል አቅም ወይም ቁድራ የሰጣት ደግሞ ማን ነው? አላህ ሱብሓነሁ ወተዓላ ነው። እሳት በተፈጥሮዋ ግን አቃጣይ አይደለችም። በተፈጥሮዋ አቃጣይ የሆነችው አላህ ሱብሓነሁ ወተዓላ አቃጣይ እንድትሆን ስላደረጋት ነው። ልብ በሉ። ይህንን የማቃጠል አቅም አላህ ሱብሓነሁ ወተዓላ ያስወገደባት ጊዜ ቀዝቃዛ ትሆናለች። ለዚህም ነው ኢብራሂም ዓለይሂ ሰላም ተወረወሩባት እሳት እሳቸውን ማቃጠል ያልቻለችው። ለምን? የአላህ ውሳኔ ስላረፈባት ማለት ነው።
ቁልና ያ ናሩ ኩኒ በርደን ወሰላማ ዐላ ኢብራሂም ይላል አላህ ስብሓነሁ ወተዓላ በሱረቱል አንቢያ አንቀጽ 69 ላይ። እሳት ሆይ በኢብራሂም ላይ ቀዝቃዛ ሰላም ሁኚ አልን ይላል አላህ ስብሓነሁ ወተዓላ። ልክ ለእሳት የማቃጠል አቅም እንደተሰጣት ሁሉ ለሰው ልጆች ደግሞ የማቃጠል ሳይሆን ነገሮችን የመፈለግ መሻአ፣ በነፃነት የመምረጥና የመረጡትን የመስራት አቅም አላህ ስብሓነሁ ወተዓላ ሰጥቷል። ሰውና እሳት የሚለያያቸው ዋናው ነገር ምንድን ነው? ሰው በነፃነት ይመርጣል፣ እሳት ግን ነፃ ምርጫ አልተሰጣትም። ከዚህ በፊት ተነጋግረናል። ከሰውና ከጅን ውጭ ሌላው ምንም አይነት ምርጫ አልተሰጠውም። በአላህ ፈቃድ ብቻ ነው የሚንቀሳቀሱት። ስለዚህም እሳት ባቃጠለችው ነገር አትጠየቅም። ለምን? በአላህ መሻአ፣ በአላህ ፈቃድና ውሳኔ ነው የምትንቀሳቀሰው። የሰው ልጅም እኮ ነው የሚንቀሳቀሰው፣ ግን በዚያው ላይ ምርጫው ተሰጥቶታል። ምርጫውም እኮ የአላህ ስብሓነሁ ወተዓላ ፈቃድ ነው፣ ነፃ ምርጫው ራሱ ማለት ነው። ስለዚህ የሰው ልጅ መርጦ የመስራት ፈቃድ ተሰጥቶታል፣ በዚህም ይጠየቃል ማለት ነው ኢንሻአላህ። ሌላው በዛሬው ትምህርታችን ኢንሻአላህ የምናየው እጅግ ወሳኝና መሰረታዊ ነጥብ ኸይሪሂ ወሸሪሂ ሚነላሂ ተዓላ የሚል ትምህርትን ነው። ብዙ ጊዜ እንግዲህ አን tu'mina ቢልቀዳኢ ወልቀደር ኸይሪሂ ወሸሪሂ ሚነላሂ ተዓላ የሚል ነው በተሟላ መልኩ ሲቀመጥ። እንግዲህ ይህም በመልካሙም በመጥፎውም ማመን ማለት ነው። እንግዲህ ኸይሪሂ ወሸሪሂ መልካም መጥፎ ማለት ምን ማለት ነው? ሸር ማለት ምን ማለት ነው? ወደ አላህስ ይጠጋል ወይ? አላህ በዚህ ይመጠናል ወይ? የሚል ጥያቄ ይነሳል። ኢንሻአላህ ሁሉንም ለማቅረብ ጥረት አድርጋለሁኝ። እንግዲህ አንዳንድ የጥንት የግሪክ ፍልስፍና ተከታዮች፣ የሂንዱና የመጁሳ እምነት አራማጆች ለመልካም ነገሮች አንድ ፈጣሪ፣ ለመጥፎ ነገሮች ደግሞ ሌላ ፈጣሪ አላቸው ብለው ያምናሉ። ይህ እንግዲህ የእነሱ እምነት ነው። ለምሳሌ ሂንዶች ከዚህ አልፈው ፀሐይ፣ ጨረቃ፣ እባብና ላም አምላኮች ናቸው ብለው እስከ መሞገት ደርሰዋል። ከዚህ እምነታቸው በመነሳት ነው እንግዲህ ለመልካም ነገሮች አንድ ፈጣሪ፣ ለመጥፎ ነገሮች ደግሞ ሌላ ፈጣሪ እንዳላቸው የሚሰብኩት በእምነታቸው ማለት ነው። ብዙ አምላኮችን ነው የሚያደርጉት። ሰዎች በሚሰሩት ስራ የራሳቸው የሆነ ምንም ነፃ ምርጫ የላቸውም የሚል አቋምም አላቸው። ይህን እምነት በማስታከክ ሰዎች መጥፎን እየሰሩ የመጥፎ ነገሮች ፈጣሪ ነው ያሰራን በማለት ራሳቸውን ከተጠያቂነት ነፃ ለማድረግ ይሞክራሉ በእነዚህ እምነቶች። እስልምና ግን ይህን አይሞክርም። አላሁ አክበር። ጥርት ያለው ዲን ከትክክለኛው የእስላም አስተሳሰብ ያፈነገጠ አቋም የሚያራምዱ እንደ ቀደርያ ያሉ አንጃዎች መልካም በአላህ ስብሓነሁ ወተዓላ ተፈጠረ፣ መጥፎ ደግሞ በሰዎች ተፈጠረ በማለት ዓለማችን ውስጥ በርካታ ፈጣሪዎች እንዳሉ ያስባሉ። ይህ ሁሉ እንግዲህ ፈጽሞ ከእውቀት የራቀ አስተሳሰብ መሆኑን መረዳት ይገባናል። እንግዲህ እኛ ሙስሊሞች ብቸኛ አምላክነትንና ብቸኛ ፈጣሪነትን ለአላህ ስብሓነሁ ወተዓላ ብቻ ያደረገው ትክክለኛ የእስልምና አቋም ተከታዮች ነን። እስልምናን ተውሂድን ተከታዮች ነን። በመልካምና በመጥፎ ነገሮች ጽንሰ ሐሳብ ላይ ግልጽና ትክክለኛ የሆነ አቋምን የሚያራምድ ዲን ተከታዮች ነን እኛ። የነገሮች ሁሉ ፈጣሪ አላህ ስብሓነሁ ወተዓላ ብቻ እንደሆነ የሚያስተምር ዲን ተከታዮች ነን እኛ። አልሐምዱሊላህ። ከሱ ውጭ ሌላ ፈጣሪ የለም። በምድርና በሰማይ በውስጥና በዙሪያው ያለውን ሁሉ ፀሐይንም ጨረቃንም መጥፎውንም መልካሙንም ካልነበሩበት ፈጥሮ ያስገኘው ማን ነው? አላህ ስብሓነሁ ወተዓላ ብቻና ብቻ ነው። አላህ ስብሓነሁ ወተዓላ በሱረቱል ፉሲለት አንቀጽ 37 ላይ ላ ተስጁዱ ሊሸምሲ ወላ ሊልቀመር ወስጁዱ ሊላሂ አለዚ ኸለቀሁነ ኢን ኩንቱም ኢያሁ ተዕቡዱን ይላል። አላሁ አክበር፣ አላሁ አክበር። ቁጭ አደረገው በግልጽ። ምን አለ? ለፀሐይና ለጨረቃ አትስገዱ፣ ለእነዚያም ለፈጠራቸው አላህ ስብሓነሁ ወተዓላ ስገዱ፣ እርሱን ብቻ የምትገዙ እንደሆናችሁ ለሌላ አትስገዱ ይላል አላህ። አላሁ አክበር። ስለዚህ የሂንዱ የመጁሳ እምነት ተከታዮች፣ ሌሎችም የጥመት አንጃዎች የሚያመጧቸው ሐሳቦች ውድቅ ይሆናሉ ማለት ነው።
የአላህ ስብሓነሁ ወተዓላ ስራ ሁሉ እውቀቱን፣ ብቃቱን፣ ችሎታውን፣ መጻፉን፣ መሻቱን፣ ጥበቡን፣ እዝነቱን እንዲሁም መፍጠሩን ያጠቃለለ ስለሆነ አንዳች ጉድለትና የሚወቀስበት ነገር የለውም። ታዲያ እነዚህ ሁሉ ጥሩና ምንም አይነት ጉድለት የማይገኝባቸው ስለሆኑ የእነዚህም ውጤት የሆነ የአላህ ስብሓነሁ ወተዓላ ቀደር ከመጥፎና ከሸር የጠራ ነው። አላህ በዚህ በሸር አይወሰፍም፣ ለሱ ተገቢ አይደለም። ለአላህ ይህንን ስም አንሰጥም ማለት ነው። አላህ ስብሓነሁ ወተዓላ ፍጥረታት ውስጥ ምንም አይነት ጥቅም የሌለውና ሙሉ ለሙሉ 100% መጥፎ ብቻ የሆነ ነገር የለም። ሙሉ ለሙሉ መጥፎ የሆነና ምንም አይነት ጥቅም የሌለው ነገር ተፈጥሮ ቢሆን ኖሮ ከዚህ ጋር የተያያዘ የተወሰደ የአላህ ስብሓነሁ ወተዓላ ስም እናገኝ ነበር። ነገር ግን የአላህ ስብሓነሁ ወተዓላ ስሞችና ስራዎች ሁሉ ባህሪያቶቹ ሁሉ መጥፎ የማይጠጋቸውና ፍጹም መልካም ናቸው። አስማኡል ሑስና አይደል ስማቸው? አራሕማኑ፣ አረሒሙ፣ አረዛቁ፣ አልወዱዱ፣ አልበሩ ነው የምንለው። አላሁ አክበር። አሸሩ የሚል ስም አለው እንዴ አላህ? በፍጹም የለውም። ተዓላ አላህ አማ የሲፉን። አላህ ከዚህ የጸዳ ነው። ስለዚህ መጥፎ የሚባለው ነገር የምናየው አላህ ስብሓነሁ ወተዓላ በፈጠራቸው ፍጥረታት ውስጥ ብቻና ብቻ ነው እህቶቼ። ይህንን ሁላችንም ልንገነዘብ ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያረጋግጡ በዱዓቸው ምን ይላሉ? ከፈጠርካቸው ፍጥረታት ሸር ባንተ እጠበቃለሁ ይሉ ነበር በዱዓቸው። ወሚን ሸሪ ማ ኸለቅ አይደለም የሚለው፣ ከፈጠርከው ፍጥረታት ተንኮል እኮ ነው የሚለው ቁርአኑ ላይ ራሱ። ስለዚህ መልካምን መልካም መጥፎን ደግሞ አንጻራዊ አድርጎ የፈጠረው አላህ ሱብሓነሁ ወተዓላ መጥፎ ነገር ወደ እርሱም ሆነ ወደ ባህሪያቶቹ ከመጠጋት በእጅግ የላቀ ጌታ ነው። ባህሪያዎቹ ሁሉ ፍጹም ናቸው። የአላህ ባህሪያቶች ስሞቹም ያማሩና የተዋቡ፣ ስራዎቹ ሁሉ ጥበብ፣ ፍትህና እዝነት የተሞላባቸው ስለሆኑ የልዕልናና የልቅና ባለቤት የሆነው አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። አልሐምዱሊላሂ ረቢል ዓለሚን። ሁላችንም እስኪ ጌታችንን እናመስግን። ወላሂ አላሁ አክበር፣ አልሐምዱሊላህ። ስለዚህ ወደ ዋናው ነጥብ እንምጣ። እንግዲህ ሸር መጥፎ ነገር ለአላህ ሱብሓነሁ ወተዓላ እንደማይጠጋ ሁሌም ጥልቅ ግንዛቤ ሊኖረን ይገባል ማለት ነው። በራሳችን ነው የምናመጣው። ቁርአኑ ራሱ በግልጽ ያስቀምጠዋል። አንቺ ራስሽ ላይ በምትፈጥሪው መጥፎ ነገር በሚደርስብሽ በራስሽ መርጠሽ ለምትፈጽሚው መጥፎ ተግባር ወደ አላህ አታታልይ፣ ወደ እሱ አታስጠጊ። አላህ መጣብኝ ይሄን አሰራኝ አትበይ፣ አላህ አሳሳተኝ አትበይ። ወላሂ ክህደት ውስጥ ትገቢያለሽ። ምክንያቱም አላህ ስብሓነሁ ወተዓላ ለእርሱ አይገባውምና ያ ባህሪ። ዝሙት ተፈጥሯል። ነገሮችን መፍጠሩ እንግዲህ እንዲከሰቱ መፍቀዱ በራሱ ይሄ መጥፎ አይደለም። መጥፎ የሚሆነው የማይገባው ቦታ ላይ ስለተጠቀምነው ነው። ሐራም ሆነ። ራሳችን በነፃ ምርጫችን ተጠቅመን አላህ እንደገና መውቀስ የለብንም ማለት ነው። አላህ በሱረቱ ኒሳ አንቀጽ 79 ላይ ምን ይላል? ማ አሳበከ ሚን ሐሰነቲን ፈሚን አላህ፣ ከደግ ነገር የሚያገኝህ ከአላህ ስብሓነሁ ወተዓላ ችሮታ ነው። ወማ አሳበከ ሚን ሰይአቲን ፈሚን ነፍሲክ። ይኸው ወደ ፍጡራን አስጠጋ አላህ መጥፎ ነገሮችን ከመከራም የሚደርስብህ ከራስህ ጥፋት የተነሳ ነው ይላል። አላህን ፈጽሞ መጥፎ ነገራቶች አይጠጉትም ማለት ነው። ይሄንን ሁሌም ግንዛቤ ልንይዝ ይገባል ማለት ነው። የተለያዩ እምነቶችና ፍልስፍናዎች ስለ መጥፎ ሸር ጽንሰ ሐሳብ የተለያዩ አቋሞችን ቢያራምዱም ሁሉም ከስህተት አልዳኑም። ከእውቀትና ከጠንካራ መረጃ ላይ እንግዲህ የተመሰረተው እስልምና ብቻ ነው ግልጽና ትክክለኛ ማብራሪያ የሰጠው ስለ መጥፎ ወይም ሸር ስለሚባለው ነገር ማለት ነው። ይህን አስመልክቶ እንግዲህ ታላቁ ኢስላም ምሁር ኢብኑ ተይሚያ ምን ይላሉ? አላህ ይዘንላቸውና የመጥፎን ወይም ሸርን ትርጉም ሲያስቀምጡ ማለት ነው። ጥሬ ትርጉም ሸር ወይም መጥፎ ማለት አሉ ዙልም ወይም በደል ማለት ነው። ዙልም ማለት ደግሞ አንድን ነገር ያለ ቦታው ማኖር ማስቀመጥ ማለት ነው በተውሂድ ቋንቋ ሲተረጎም። አላህ ስብሓነሁ ወተዓላ ጥበበኛ ነው። ጥበብ ማለት ደግሞ ነገርን በሚገባው ቦታ ላይ ማኖር ማለት ነው።
አላህ ስብሓነሁ ወተዓላ ነገሮችን በሚመጥናቸውና በሚገባቸው ቦታና ሁኔታ ላይ ፈጥሯቸዋል። ሁሉንም ነገር መጥፎውንም ጥሩውንም ማለት ነው በሚገባው ነገር ላይ። እንግዲህ ነገሮች ከሚመጥናቸውና ከሚገባቸው ቦታና ሁኔታ ውጭ ሲደረጉ ወይም ሲፈጸሙ ሸር ወይም መጥፎ ይሆናሉ። ይህ ደግሞ ኢፍትሐዊነት፣ ዙልም ወይም በደል ይባላል ማለት ነው። ኢንሻአላህ በደል ወይም ዙልም የጥበብ ወይም የሂክማ ተቃራኒ ነው። አላህ ስብሓነሁ ወተዓላ የሁሉ ነገር ፈጣሪ እንደመሆኑ መጠን ኢፍትሐዊ ከመሆን በጣም የላቀ ጌታ ነው፣ የጠራ ጌታ ነው። አላህ ስብሓነሁ ወተዓላ ነገሮችን ፈጥሮ ሲያበቃ በሚገባቸው ቦታ ላይ አኑሯል። ይህ ደግሞ መልካም እንጂ ፈጽሞ መጥፎ አይደለም። ይህን በምሳሌ ለማየት ያክል አላህ ስብሓነሁ ወተዓላ ኢባዳን አምልኮን ፈጥሯል፣ ፈቅዷል። የሚገባውንና የሚመጥነውንም ቦታ ሁኔታን ሰጥቷል። ስለ ሶላት አርካኑን ሸርጡን አስቀምጧል፣ ነግሮናል። ተውሂድን በተመለከተ ተምረናል በሰፊው። ተውሂድን የት ቦታ ላይ ማስቀመጥ አለብን ተነግሮናል፣ ተምረናል። በቁርአኑ መጥቷል፣ በሐዲሱ ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። በዚህ መልኩ ሲተገበር በጣም የሚገባውንና ያማረበት ቦታ ላይ ተቀምጧል ማለት ነው። ስለዚህ መልካም ኸይር ይሆናል ማለት ነው። ነገር ግን ዒባዳን ከሚገባው ቦታ አንስተን ወደ ሌላ ብናኖረው ሸር ወይም መጥፎ ሆነ ማለት ነው። እህቶቼ ኢባዳ ለአላህ ስብሓነሁ ወተዓላ ብቻ መደረጉ ቀርቶ ለፍጥረታት ቢደረግ ከባድ ሸር ዙልም ሆነ ማለት ነው። ይሄ ነው እኛው ራሳችንን የምንፈጥረው ማለት ነው፣ ሸርን መጥፎን ማለት ነው። ነገር ግን ያ ሸር የማን መክሉቅ ነው? የአላህ ስብሓነሁ ወተዓላ መክሉቅ ነው። በነፃ መርጠን መስራት የምንችለው ማንን? እኛ የሰው ልጆች ነን ማለት ነው። አልሐምዱሊላህ በጣም ቀላል ነገር እኮ ነው ትምህርቱ። ስለዚህ እንግዲህ ሸር ማለት በእስልምና ትክክለኛው ትርጉሙ ያለ ቦታው የማይፈቀድለት ቦታ ላይ ማስቀመጥ ማለት ነው። ዙልም ማለት ነው ባጭሩ። ዙልም ደግሞ ለአላህ ስብሓነሁ ወተዓላ የተገባ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድስ ምን ይሆናል ቡኻሪ ላይ ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ይላል አላህ። እናንተ ባሮች ሆይ እኔ በራሴ ላይ መበደልን እርም አድርጌያለሁ ብሎ ይኸው አረጋገጠልን አላህ። አላሁ አክበር። ለአላህ ሸር ፈጽሞ ተገቢው አይደለም። በዚህ አይመጠንም፣ በዚህ አይገለጽም። ጌታችን ከዚህ የጠራ ነው። ነገሮች ሲፈጠሩ አላህ ስብሓነሁ ወተዓላ ከሰጣቸው ቦታ አንስቶ የማይገባቸው ቦታ ላይ የሚያኖረው እንግዲህ አላህ ስብሓነሁ ወተዓላ ሳይሆን የሰው ልጅ ነው። ስለዚህ ችግሩን የምንፈጥረው ራሳችንን፣ መጥፎን መጥፎ ያደረግነው እኛው ራሳችንን። አላህ ስብሓነሁ ወተዓላ ፈጥሮታል ለፈተና። ያንን ፈተና ማለፍ የኛ ምርጫ ነው፣ የኛ ምርጫ ነው ማለት ነው። ቅድም እንግዲህ ያነሳነው እሳትን አሁንም እናንሳት። እሳትን አላህ ፈጥሯታል። እሳትን መፍጠሩ በራሱ መጥፎ አይደለም፣ እንደውም መልካም ነገር ነው። እሳት ለሰው ብዙ ጥቅሞችን ይሰጣል። ነገር ግን ከእሳት ጋር በተያያዘ መጥፎ የሚከሰተው አላህ ስብሓነሁ ወተዓላ ከፈጠረለት ዓላማ ውጭ ሲጠቀሙበት ነው። ለዚህ ደግሞ ኃላፊነቱን የሚወስደው አላህ ስብሓነሁ ወተዓላ ሳይሆን ነፃ ምርጫውን የተጠቀመው የሰው ልጅ ነው። አላሁ አክበር፣ አላሁ አክበር። እስልምና እንዲህ የተብራራ ዲን ነው እህቶቼ። አልሐምዱሊላህ ረቢል ዓለሚን። ብድግ አድርገን ቤት የምናቃጥልበት እኛ ነን። እሳቱ ሂዶ አያቃጥልም። ነፃ ምርጫ ያለውም አላህ የፈጠረለት የራሱ የሆነ ዓላማ አለው። በጎ ተግባር የምናውልበት ብዙ በጎ ተግባሮች አሉት። የእሳትን ለመዘርዘር ያው ለቀባሪ ማርዳት ነውና ማለት ነው። የእሳትን ጥቅም ሁላችንም እናውቀዋለን። ኢንሻአላህ በመጨረሻም እንግዲህ በቀደር ዙሪያ ያፈነገጡ አስተሳሰቦችን ለማቅረብ ጥረት አድርጋለሁኝ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ትውልዶች እንግዲህ ከቁርአንና ከመልእክተኛው ሰለላሁ ዐለይሂ ወሰለም ሱና በቀጥታ ያገኙትን ነገር ያለ አንዳች ጥርጥር ፍልስፍናና ጸጉር ስንጠቃ ሳይኖር ወደ ተግባር ቀይረዋል። እነዚህ ሰዎች የተዋበ ቀልብ፣ መልካም አስተሳሰብና የበሰለ የተውሂድና የፊቅህ እውቀት ባለቤቶች ነበሩ ሶሐቦች ረዲየላሁ ዐንሁም። ይህ ወርቃማ ትውልድ ካለፈ በኋላ እንግዲህ በመሰረታዊ የእምነት አቋማቸው ማለትም በአቂዳቸው ላይ ማለት ነው ከትክክለኛው አስተሳሰብ ያፈነገጡ ቡድኖች ብቅ ብቅ ማለት ጀመሩ። ከነዚህ መካከል እንግዲህ በዋናነት አልቀደሪያ አልሙዕተዚላህ ማለት ነው ወይም አልጀበሪያ ወይም አልጀህሚያ ይገኙበታል ማለት ነው። እንግዲህ ሙዕተዚላዎች አልቀደሪያ ይባላሉ፣ ጀህሚያዎች ደግሞ አልጀበሪያ በመባል ይታወቃሉ። እስኪ ሁለቱን ፊርቃዎች የጥመት አንጃዎች ምንነት እንመልከት። እንግዲህ ሙዕተዚላ ማለት አዲስና በእስልምና እምነት ውስጥ የማይታወቁ ቢድዓ ፈጠራ መጤ የሆኑ አስተምህሮቶችን ይዞ ብቅ ያለ ጀማዓ ነው። ሙዕተዚላ ማለት እንግዲህ በአረበኛ ቋንቋ አዘለ ከሚለው ቃል ላይ የሚነሳ ነው። ይህም ማለት እንግዲህ መራቅ፣ መለየት ማለት ነው። ሙዕተዚላ ማለት ከአንድ ስብስብ ተለይቶ ተገንጥሎ አፈንግጦ የሄደ ማለት ነው። ይህ ስያሜ የተሰጣቸው እንግዲህ በዘመኑ ከነበሩት ታላቁ ኢስላም ሊቅ ታቢዒ ማለት ነው ሐሰን አልበስሪ ከሚያስተምሩበት መድረክ የዒልም ማዕድ ላይ ማለት ነው በተቃውሞ አፈንግጠው በመውጣታቸው ነው። ክስተቱ እንግዲህ እንዲህ ነበር። ታላቁ ዓሊም በኢራቋ በስራ ከተማ ላይ ኢስላም ምሁር ነበሩ፣ ያስተምራሉ። ከተማሪዎቻቸው መካከል እንግዲህ የዚህ ጀማዓ ዋና መስራች ዋሲል ኢብኑ ዓጣ የተባለ ተማሪያቸው አንድ ጥያቄ ጠየቀ። በእስልምና ውስጥ እያሉ አለ ከባባድ ወንጀሎችን እንደ ዝሙት፣ ስርቆትና አስካሪ መጠጥ መጠጣት ያሉ ወንጀሎችን ስለሚሰሩ ሰዎች ያለዎትን እስኪ አቋም ንገሩኝ ይላቸዋል ታላቁን ዓሊም። ከዚህ ሐሰን ምን አሉ ረሂመሁላህ? ከሽርክና ከኩፍር በስተቀር ሌሎች ከባድ ወንጀሎችን ቢፈጽሙም ሙስሊሞች ናቸው አሉ። አላሁ አክበር። አዎ ይሄ ነው የአህለ ሱና ወልጀማዓ አቋም። ሽርክ ግን የፈጸመ ሰው ካፊር ነው፣ ተውበቶ እስካልተመለሰ ድረስ ማለት ነው። ያንኛውም ተውበት ያስፈልገዋል፣ ግን ከእስልምና አይወጡም ማለት ነው። ተማሪው ዋሲል ኢብኑ ዓጣ ደግሞ የራሱን አቋም እንዲህ ሲል ገለጸ። እርስዎ የያዙትን አቋም እቃወማለሁ። በእኔ አቋም መሰረት ከባድ ወንጀሎችን የሚፈጽም ሰው ሙስሊም አይባልም ካፊርም አይባልም ብሎ ግራ የሚያጋባ አቋም ይዞ ከጀማዓው ተገነጠለ። ሐሰን አልበስሪ በዚህ ጊዜ ምን አሉ? ዋሲል ከኛ ጀማዓ ፈነገጠ አሉ። አምር ኢብኑ ኡሰይድ የተባለን ሰው ጨምሮ ዋሲል ኢብኑ ዓጣ ከሐሰን አልበስሪ ጀማዓ ተገነጠለና በቢድዓ የተሞላ የራሱን ቡድን አቋቋመ። ይሄ ነው እንግዲህ ስለ ሙዕተዚላ ማለት ነው። እንግዲህ ይህ ቡድን ሙዕተዚላ ማለት ነው ተገንጣይ አፈንጋጭ ተብሎ ይጠራል ማለት ነው። ኢንሻአላህ የዚህ ጀማዓ እንግዲህ ስለ ቀደር በተለይ ያላቸውን አቋም ስንመለከት ሰዎች በሚሰሩት ስራ ገደብ የለሽ ሙሉ ነፃነትና የመስራት አቅም አላቸው ይላል። ይህ ስህተት ነው። የሰዎች መሻአ ከአላህ Subhanahu Wa Ta'ala መሻአ ውጭ ነው። አላሁ አክበር። ወማ ተሻኡነ ኢላ አየሻ አላህ እያለ ቁርአኑ የኛ መሻአ በአላህ መሻአ ስር ነው፣ እነሱ ግን ከሱ ውጭ ነው አሉ። ሰዎች የፈለጉትን ነገር ለመስራት ሙሉ መሻአ አላቸው። ነገር ግን በዚህ ውስጥ አላህ Subhanahu Wa Ta'ala ምንም አያገባውም። አላሁ አክበር። ይህን ክህደት ይህን ክፍረት በቀደር ለዚህ ነው ስህተት የፈጸመ በክህደት ያላመነ ከእስልምና ውጭ ይሆናል፣ ካፊር ነው በቃ። አላሁ አክበር። ሰደቃ ተራራ የሚያክል ሰደቃ ብትሰጪ፣ ሌት ብትሰግጂ ሙሉ አላሁ አክበር። አደራ እህቶቼ ጠንቀቅ እንበል። የዚህን ጀማዓ አስተሳሰብ የያዙ አንዳንድ ጀማዓዎች ብቅ ብቅ እያሉ ስለሆኑ ማለት ነው። ይሄ ጀማዓ እንግዲህ በአጠቃላይ ቀደር የሚባል ነገር የለም ይላሉ። ለዚህም ነው ቀደሪያ የተባሉት። ኢንሻአላህ ሁለተኛዎቹን ደግሞ እንመልከት። ጀህሚያዎች ደግሞ እንግዲህ ሁለት ዋና ዋና መስራቾች አሏቸው። አንደኛ ጀዕድ ቢን ዲርሃም እንዲሁም ሁለተኛ ጀህም ኢብኑ ሰፍዋን የሚባሉ ፈላስፎች ማለት ይቀላል እንግዲህ ከሃዲዎች ናቸው። እኒህ ሁለት ሰዎች የዚህ ጀማዓ መስራቾች ናቸው። እንግዲህ እነዚህ ጀማዓዎች ከፈላስፎች ጋር ግንኙነት እንደነበራቸው ሃይማኖታቸውን ክደው በነቢዩ ሰለላሁ ዐለይሂ ወሰለም ሐታ ሲሕር ካደረጉ ሰዎች ጋር ከነ ለቢድ ኢብኑ አዕሶም ጋር የተያያዘ ሲወርድ ሲዋረድ የመጣ ግንኙነት እንዳለ የታሪክ መረጃዎች ያሳያሉ ማለት ነው። እንግዲህ ከአይሁድና ከተለያዩ ፈላስፎች በቀሰመው እውቀት መሰረት እስልምና ውስጥ አደገኛ አመለካከቶችን ማስረጽ የጀመረው ጀዕድ ኢብኑ ዲርሃም ነው። በወቅቱ የነበሩት የሙስሊሙ ማህበረሰብ መሪ እንግዲህ ከባድ እርምጃ ወስደውበታል። እኚህ መሪ በዒድ አልአድሃ ዕለት ማለት ነው ኹጥባ ካሰሙ በኋላ ማጠናቀቂያው ላይ እንዲህ አሉ። ሂዱ ለኡድህያ ያዘጋጃችሁትን እንስሶች እረዱ አሉ። እንግዲህ እኛም ዙልሒጃ ላይ ነው የምንገኘው ማለት ነው። አላህ Subhanahu Wa Ta'ala ይቀበላችሁ አሉ። እኔም አርደው አሉ። እኔም አርደው ዛሬ ጀዕድ ኢብኑ ድርሃምን ነው አሉና ለምን ሲባሉ እርሱም አሉ አላህ ስብሓነሁ ወተዓላ አያይም፣ አላህ ስብሓነሁ ወተዓላ ባሪያዎቹን አያናግርም እያለ አላህን አነውሮብኛልና ዛሬ እሱ ላይ ሞት ፍርድ ፈርጃለሁ አሉና እሱ ታረደ፣ ተገደለ ማለት ነው። ትልቁ የኢስላም ጠላት ሙናፊቅ የጀህሚያ ዋና መስራች ተገደለ። ከዚያ ጀህም ኢብኑ ሶፍዋን ጓደኛው ከተገደለበት በኋላ ወደ ኩራሳን አካባቢ በመሸሽ አቋሙን ማንሰራፋት ጀመረ። ከፈላስፎች ጋር ተገናኘ። የተለያዩ ጥያቄዎች እያቀረቡለት ከዚያ እንግዲህ ከቀረቡለት ጥያቄዎች ውስጥ መካከል ይሄ የምንታመልከው ጌታ ይታያልን? ይሸተታልን? ይዳሰሳል? ይቀመሳል? አሉት። አይታይም፣ አይሸተትም፣ አይቀመስም፣ አይዳሰስም አለ። እርሱም ታዲያ የምንታመልከው የሌለ ነገር ነዋ አሉት። ሶፍዋን ግራ ገባው፣ ውዥንብር ውስጥ ገባ፣ ተደበላለቀበት። በእስልምና ትክክለኛነት ጥርጣሬ ገባው። ሐታ ለ40 ቀናት ሶላት አቆመ ይላሉ ታሪኩ። በውዥንብር ሲናት ከከረመና ከቆየ በኋላ አዲስ አቋም ይዞ ብቅ አለ። ምን አለ? አላህ ስብሓነሁ ወተዓላ ማለት አለ እንዲሁ ዝም ብሎ ያለና ምንም አይነት ባህሪያቶች የሌሉት አምላክ ነው አለ። ይህንን ብሎ እንግዲህ ቁጭ ብሎ አረፈ። ሱብሓነላህ። ከድጦ ወደ ማጡ ይልሃል። ይሄ ነው እንግዲህ የበለጠ ጠሞ ቁጭ አለ የሰው። እንግዲህ የእሱን ቅጅ ይዘው ብቅ ያሉ ፊርቃዎች በዘመናችን ብቅ ያሉና አላህ ከላይም ከታችም በስድስቱም ጅሃዎች የሉም የሚሉ ጀማዓዎችን የምናየው ከዚች የተቀነጨበች እንደሆነች ልንነቃ ይገባል ማለት ነው። ይህ ቡድን ጀህሚያ የተባለው ከጀህም ኢብኑ ሶፍዋን ከተያዘ ስም ነው። ጀበሪያ የተባለው ስም ደግሞ ጀብር ከሚለው የአረበኛ ቃል የመጣ ሲሆን ትርጉሙም ማስገደድ ማለት ነው። የዚህ እምነት እንግዲህ አራማጆች ሰው በዚህ አጽናፈ ዓለም በዚህ ዓለም የሚሰራው ተገዶ ነው ብለው ስለሚያስቡ ነው። አላሁ አክበር። አላህ ነፃ ምርጫ ሰጥቶ ወመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ብሎ አላህ በቁርአኑ በግልጽ አስቀምጦት፣ አላሁ አክበር። አቤት ጥመት! አልሐምዱሊላህ። በቀደርም ላይ ከፍተኛ የሆነ ክህደት አላቸው። ሰው የራሱ የሆነ መሽአ ነፃ ፈቃድና ምርጫ የሌለው ፍጡር ነው ብለው ያምናሉ። በአጠቃላይ እንግዲህ በከፍተኛ የሆነ የክህደት ነጥብ ላይ የሚገኝ ትልቅ ጀማዓ ነው ማለት ነው። በመጨረሻም እንግዲህ እነዚህን ሁለት የሙዕተዚላና የጀህምያ አስተሳሰቦችን ሁላችንም አውቀን ልንርቅና ከነዚህ ጀማዓዎች አቀንቃኞች አሁንም ብቅ ብቅ እያሉ ስለሆነ ራሳችንን ልንጠብቅ ይገባል ነው ምለው። ቀዳና ቀደርን የተመለከተው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።